ፍየሉን ቅዳሜ ትገዛለህ?
ገዛለሁ። ትልም ጥርስ የለኝም።
እኔ ላምጬ እሰጣለሁ እንደ ልጅነት። ሰላም ሰላም guys፣ እንዴት ናችሁ? ሰላም ናችሁ? This is family ነው የሚባለው። ሰብሰብ ብለናል። ይሄው አንድ አይነት ልብስ አስለብሻ አመጣለሁ ባልኩት መሰረት አንድ አይነት ልብስ ለብሰዋል። ግን ትንሽ ልዩነት አለው። ያወቃችሁ እስኪ ማን ነው ለየት ያለውን ልብስ የለበሰ ስም comment ላይ ያስቀምጡልን። ምሳ እንብላ። መቼም ያለ እናንተ አይሆንልንም። ምሳ እንብላ ብሉ።
እኛም እንዳይጠፋብን ብለን ነው ትንሽ የልብስ አይነት ነው ቀየር አድርገን የመጣ ነውና ለራሳችን ምልክት። እናንተ እስከ ባለፈውና ከዛሬው እንዴት ነው? እስኪ ለውጥ አምጡ እና እንግዲህ ዝም ብለን አናመጣም ብለን በምሳ ጋር አቅርበን ነው የኛ family ዎች እና ምሳ አቅርበናል። ቅርቡ አብረን እንብላ።
ብሉ። ያንን ለኔ ፍትፍቱ ነው።
ምን ልታደርጊ?
ልበላ።
ብቻውን?
እንብላ ታዲያ።
አዎ ብሉ።
እና ኑ ተጋበዙ። እሺ።
ኑ እንብላ ግን።
ገብሬ ትወዳለህ አይደል?
አርክ እስኪ ትንሽ አሁን።
ኢዮቤ ተው፣ አይረባሽ ማለት ኢዮቤ።
ኢዮቤ ካልበላሁ ነው።
ሊደፋ ነው እንጂ።
ቃሪያ ፈልጋ እኮ።
ልስጥ ቃሪያ። አንተማ ለእሱ እኮ እንዲቃጠል ፈልጌ ነው።
እኔ አይደለም ለኢዮቤ ነው።
ምግብ እንደነጨው ቆንጆ እና ደግሞ ሰው ማለት ነው ካላመናችሁ ዝም ማለት ትችላላችሁ እንጂ comment ላይ በጣም ብዙ ሰዎች ትርመጠመጣላችሁ። ሌባ ሌባ እናት ልጇን አታምንም ይባላል። ሁሉም ሰው እንደናንተ ነው የሚመስላችሁ። ውሸት የሚፖስቱ YouTuber ኦች አሉ፣ ግን እኔ ጋር ውሸት የለም።
ሲጀመር እውነተኛ ሰው መቼም ተመስግኖም ተደንቆም አይታወቅም። አጭበርባሪና ውሸታም ሰው ብቻ ነው።
አዎ።
በሕግ ታራሚነትም ያሉት ሰዎች ባልሰሩት ወንጀል ተከሰሱ ብቻ ናቸው እንጂ በሰሩት አይደለም። እና ለዛ ነው እኛ እውነት ስናመጣ እንወደዳለን እንወደሳለን ብለን ሳይሆን ለሕሊናችንና ለፈጣሪያችን ብለን እውነት እየሰራን እንመጣ እንጂ ማስመሰል፣ ማዋከብ፣ ብዙ ነገር ማድረግ እኮ አይከብድም። ግን ምን አለ ከህሊና ጋር የማይስማማ ነገር።
እንደገና እንደ ራሴ ገብሬ ልጅ ብቻ ነው የምትሉ እናንተ መፋታት እና መጋባትን እናንተ የት ነው የምታመጡት? ግን
ምንም ምኑ ጥያቄ ነው? እሱ ነው ገረመኝ እኮ። አሃ ነገሩ ስርቆት የለመደ እሱ ነው ለሰው ሌባ ብሎ የሚሳደብ አለ። ስለዚህ እንደዚህ ማደባለቅ የለመደም እሱ ነው ለዛ ግራ ገብቶት እንደዛን ጥያቄ ሊያቀርብ የሚችለው እንጂ መቼም ንጹህ ሰው ትክክለኛ ሰው እንደዛን ጥያቄ አይጠይቅም።
እኔ የፈለገ ነገር ብትሉ ምንም አይመስለኝም። ለምን እውነቱ እኔ ጋር ስላለ እና ከፈጣሪ ጋር። እናንተ ግን እንደዛ የምትሉ ሰዎች አራት ልጅ ካላችሁ አራት ባል ነው ያላችሁ ማለት ነው። እንደዛ ነው የምታስቡት እናንተ። ቤተሰብ ምናምን አታውቁም። እያወራ እኮ ነው። የዛሬ ወጥ ከእናንተ ጋር።
ማን ጋር እያወራ ነው? ዛሬ ወጥ ይጣፍጣል።
ይጣፍጣል። ይኸው።
ዋ ይጣፍጣል ብሎ እኮ ነው።
ቅድም ሳዝለው ደግሞ ማማ ማማ አውርጅኝ።
በዚህ ሁኔታም ኢዮብም ሌላ ነው ማለት ነው። No ኢዮቤ ስጀምር አብራችሁ ስለመጣ አይደለም ልትሉ እኮ ነው።
እውነት እኮ ነው። ትንሽ ቆይታችሁ ማለት ነው ቤቴ የገብሬ ሚስት አይደለችም ነው የምትሉ። ይሄን የቀራችሁ እንግዲህ ለድራማ ነው ለውሸት ነው ነው የምትሉት። ተው ወጣ ወጣ ገብሩ ከይወጣ ተው። እንደገና ደግሞ አውዝ ቢላህ አበላላቸው አይባልም። እሺ በእናታቸው ቤት ነው እናታቸው ሰርታ ለፍታ ነው ያመጣችው። ደግሞ ጎረምሳ ናቸው። እንኳን እነሱ እኔ እንዴት እንደምጠቀልለው አያችሁ።
በወጣትነት ነገር ወጣትነትም አታውቁም እናንተ። እኛ በወጣትነት እድሜ እያለን እንዴት እንደምንበላ ምክንያቱም እናታችንም ራሱ ወጣት ናቸው የእድገት ወቅት ላይ ናቸው ብሎ ደብቆ ሁላ ይሰጡናል፣ በመደበኛው ሰዓት ውጭ ማለት ነው።
ለምሳሌ ቁርስ ከተበላ በኋላ 3 ሰዓት 4 ሰዓት እንደገና ይሰጡ ነው ከምሳ በፊት። ምክንያቱም እዛን ሰዓት የእድገት ሰዓት ነው የሚባለው የምታውቁት ከሆነ።
ሲጀመር ወጣት ራብራብ ይለዋል አይደል እንዴ?
እና ታዲያ ለዛ እኮ ነው የበላተኛ ሰዓት እኮ ነው የሚባለው። ከዛ ሰዓት ካልበላ ወንድ ልጅ በተለይ ሰው አይሆንም።
እንዲያውም እነዚህ አይበሉም። እሺ።
ሰው አይሆንም ወንድ ልጅ በዛን ሰዓት ካልበላ።
አሁን ፍየል ላርድ ነው። አንድ ቅልጥም አንዴ ካልጎረሱ የኔ ልጅ አይደሉም። በቃ አንድ ቅልጥም አንዴ ድቅቅ ማድረግ አለባቸው።
ፍትፍትሽን አምጪ።
ጣፍጧል።
ወይ አምጪ ነው ልጨምር።
በጣም አላስጨምርም። ገባህ እኮ ካሜራ እንዳገባ ብዬ ፊቴን ዙሬ ገባህ ልጄ።
በእጅሽ ወደዛ አስደግፈሽ አታጫውቺም እንደ
ሂድ ወደዛ።
አሁን እዚህ ፊቱን አዞር።
ከፍ ስትል ነው የምትገባው። እንዴት ናችሁ እያልክ በራስህ ይቻላል። እሺ።
የኔ ቻናል።
እዮብዬ በርበሬ አቃጥለኝ።
በርበሬ አቃጥለኝ።
ዋዝጠም
በጣም
እዮብ።
እንደገና ደግሞ አማርኛ እኮ አይችሉም ለምትሉ ከአያታቸው ጋር ነው ያደጉት። እናንተ ስንቱን አስረድተን በስሪንግ ቢሰጣችሁም አይገባችሁም።
ኢትዮጵያ ውስጥ ከ80 በላይ ብሔረሰብ አለ። አማርኛ ብቻ አይደለም የሰው ልጅ አፍ መፍቻ።
ለእኔ ውሃ
እዮብ ጋርም አለ።
የጆቤ ሀኮ ለብቻው አንተ።
ማማህን ፓጫ በን ተየሩ።
ብሻ። አዎ።
አትበሉም እንደዚህ?
ወይኔ ላይ ላይ ሁን እያረተረትኩ የሰራሁት ወጥ በጣም ይጣፍጣል። ይህን አቀምሱም ትንሽ አቃቅም እንደማተው አይደለም ከወጡ ጋር ጣጣ ጣጣ ስራ ማለት።
አልጫም ብሎሽ ይኸው በርበሬ ተወዷል።
ጨምር አልጫ አምጣ አታዘገበ ወጥ።
ወይኔ በርበሬ፣ ወይኔ በርበሬ።
በኢየሱስ ስም አሁን ይህ በርበሬ ያለው ኧረ ተው ተው ተው። አሁን ይህ በርበሬ እኔ ታቁላል።
አውቆ እኮ ነው።
አውቆ ነው።
አውቆ ነው። ምን አውቆ?
የሀገር ቲማቲም አድርጌ የሰራው እንዳያቃጥል ብዬ። ተው ተው።
ሶስት ጉባኤ እኮ ነው ጨረስኩ። እንኳን
ታዲያ እኮ ወጡ ስለሚጣፍጥ እኮ ነው። ፈጣሪ ይህ ልጅ እኔን ያሳብዳል አይደል?
እዮብ።
እሱ እኮ ይሄን ጎትቶ ሁሉም መድፋት ነው የሚፈልገው።
ቶሎ መጨረስ ነው።
ምን በርበሬ ትጅብታለ ይደፋል።
እናቴ ትሰጠውና ከኔ ጀርባ ያልቅስና ዝም ብሎ ካለቀሰ አንተ አቅፈኸው ራሱ በርበሬ ሰጥተኸዋል ብዬ ነው የማስበው። ነግሬያቸዋለሁ። ማደሪያችሁ ምኑ በርበሬው?
አይጥም እኮ። እስኪ እዮብ ና እስኪ።
አይፈልግም አይፈልግም አይፈልግም። እዮቤ በርበሬ ላቃጥልህ ይላል ወንድምህ። እናንተ ከስጋ እኮ እውነት አትክልት ወጥ ነው የሚጣፍጠው።
በጣም ወዳልኩ እዮብ።
አትክልቶች እውነት ብሉ እሺ፣ ባገኛቸው አጋጣሚ እንዴት እንደሚመች።
ባቼ በፊቱ እንጀራ የለውም ነበር።
ይኸው ከስራ አይቆፍርም። ተደራረበ እኮ ነው ያለ።
አልጨምር እንጀራ በቀደም ተርፎ እኮ ዶሮ መላ በቃችኋል። ወፍጮውን አስፈጭታችሁ አትመጡም? ሂዱና አስፈጭታችሁ ነው።
ስንት ሰዓት ነው?
12 ሰዓት ነው።
ኧረ 12 ሰዓት ሞላ።
8 ሰዓት አሁን።
ኧረ ስንት ሰዓት እንመጣለን? እዮብ።
በሞተር ሂዱ።
ያቃጥላል፣ ይጣፍጣል። ምን ይሻላል?
በጣም ነው የሚጣፍጠው። እሺ።
ወይኔ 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 ወይኔ።
በጣም ነው የጣፈጠኝ።
አፋን ጮህ ይኸው።
ይጣፍጣል እኮ ነው ያለው። ያቃጥላል አይደለም ያለው።
ያቃጥላል ይጣፍጣል ብለህ
አባይ ይጣፍጣል ነው ያለው። ይወዳል ጀመር።
ታዲያ ለምን እንደዚህ ነው?
እየበቅ ተበላ አይቀጥልም በርበሬ።
እንደው እንደዚህ ተሰብስቦ በልቶ ተቀላልዶ ተጨዋውቶ የሚበሉት ራሱ የጤና የበረከት ነው።
እናንተ እጃችሁ አጭር ነው። እስኪ እጅ እንደዚህ አድርጉ እስኪ።
ማን?
አንተን አላልኩም።
ስልክ ለመውሰድ።
እስኪ ባቻ እንደዚህ ዘርጋ።
እንደዚህ?
ይኸው እዚህ አትደርስም ታዲያ።
እንደዚህ ነው።
በቃ ውሰድና ብላ።
እነሱ ጎረምሳ ነው ጣል ነው አዎ፣ እንደ
እኮ ብዬ እኮ ነው።
ከስር ከስር የምሮጥ ማለት ከስር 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 ደረሰ።
አይደለም አይደለም፣ በቃ ደረስክ።
ለካ ብቻውን ስለሚውል የማይታየው።
የማይታየው። ወይ ተመስገን። ውሃ ስጣበት።
ቅዳሜ እንደማገኝ
አንተ ከተፌ ፍየሉን ቅዳሜ ትገዛለህ?
ወይ ገዛለሁ አትልም? ጥርስ የለኝም።
እኔ ላምጬ እሰጥሃለሁ እንደ ልጅነት። ወይኔ ጥርሴ።
ልጅነት።
በማሽኑ እንፍጭ እንዴ ስጋውን በማሽኑ።
ሁሌ ቀን እኮ እዚህ ላይ እኮ ነው የሚበላው።
ውይ ምስኪን። እናስወጣው እንዴ እናስቆርቁር ነው።
ነገ እናስወጣለን።
ወይ ማሳጠብ ነው ጤነኛ ከሆነ።
ያማል እንዴ?
ማሳጠብ ነው። ጥርስ ጠንካራ ከሆነ ማሳጠብ።
ጥርስ ጠንካራ ከሆነ እናሳጥበው እንዴ? ይታከም ይታከም።
እንዳልኩህ እኮ።
ለምጣው ቀይ አርገል ሹልን ዲሲዮና።
አሁን ፍየል እገዛለሁ አለ ግን ጥርስ ዝም ነው በቃ።
አዎ፣ ተመስገን። Family ዎች እንደዚህ እንበላለን፣ እንጠርጋለን፣ እንጨርሳለን።
ሳይወጣ አለ። እንካ።
ስንት ሰዓት ነው ታዲያ?
እናመሰግናለን ከኛ
እስከ 12 ሰዓት ነው የሚዘጋ። እናት ወፍጮ ቤት ሄዳችሁ አስፈጭቱ።
Wow, ደስ አይልም?
ምንም እንዳጨምሩ ጤፍ ብቻ።
በሳይክል ሄዳለሁ፣ እነሱ በሞተር።
እንደራስ እኔ እናንተ ቤት እሺ። ትናንት ፈቀድኩልህ አይደል? ስትዞር ዋልክ አይደል እንዴ?
እኮ በሞተር ነው፣ በሳይክል አይደለም።
እሺ ሂድ፣ ችግር ሂዱ። እኔ
እና ደህና ሁኑልኝ። ከኛ ጋር ስለሆናችሁ እናመሰግናለን። በልተናል፣ ጠግበናል። ዛሬ አልተረፈ አያችሁ።
ኧረ አልበላም እኔ። ውሃ የለም።
ውሃ ልታመጣ ልትሄድ?
አዎ። አስር የባለፈው እኛ
ከእኔ ቦርሳ የለም ስር ነው።
አይ ኮንፈረንስ ቀይረው እስኪ።
ቆይ ትንሽ ቁጭ በል፣ የበላኸው ይስማማ። ቁጭ በል ትንሽ የበላኸው ይስማማ። መጀመሪያ ፊልሙን እይ እስከዛ። እሺ